ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ ዛሬ ደግሞ ከስቱዲዮ ወጣ ብለን በካፒታል ሆቴል ሁለተኛው የጣፋጭ ሕይወት ሽልማት ላይ እንገኛለን። ሽልማቱ ላይ ካገኘናቸው እንግዶች ውስጥ እንዲሁም ደግሞ የሽልማት ፕሮግራም አዘጋጆች ውስጥ በአዲስ Music Award የምናውቀው ዲጄ ቤቢ ከመካከላችን ይገኛል። ከቤቢ ጋር ቆይታ እናደርጋለን። አብራችሁን ቆዩ። እንኳን አደረሰ።
እንኳን አብሮ አደረሰን።
የአዲስ Music Award አዘጋጅ ነህ። እንደዚህ አይነት award ኦች መዘጋጀታቸው ምንድን ነው ፋይዳው ብለህ ታስባለህ?
ያው የሚሰራ ሰው መመሰጋገን፣ ቅድም አሁን መጋቢ አዲስም እንዳሉት ዛሬ እኔ በነገራችን ላይ ጣፋጭ ሕይወት እዚህ በመገኘቴ ዛሬ በጣም ብዙ ነገር አግኝቻለሁ።
ምን ምን አገኘ?
ለምሳሌ ያው አሁን መጀመሪያ ቅድም ወደ አልሽው ልምጣልሽ እና አሁን እንደዚህ አይነት ሽልማቶች ምናምን ያልሽው ያው መመሰጋገን ሌላ ሰው እንዲሰራ ያበረታታል። መጋቢ አዲስ እንዳሉትም የተኛን ሰው ይቀሰቅሳል፣ የተራመደን ሰው ያሮጣል፣ የሚሮጥን ሰው ያበራል ነው የሚለው። እንደዚህ አይነት ዝግጅቶች የሚሰራን ሰው በእርግጠኝነት ያበረታታል። በቀጣይ ሌላ ስራ እንዲሰራ፣ ከዛ እሱም ሌላ ቦታ ከደረሰ በኋላ ተተኪዎችን ያፈራል እያለ እያለ ሀገርም ትቀጥላለች በሁሉም profession። እዚህ ወዳገኘሁት ደግሞ ስንመጣ ህይወትን ጣፋጭ ለማድረግ የተለያዩ ትልልቅ ምሁራኖች፣ የአነቃቂ ንግግር ተናጋሪዎች፣ ወጣቶችም እነ ዳይ ድሪምስንም ጨምሮ በእርግጥ አንድ ላይ ብንሰራም በዚህ መልኩ እንደዚህ አይነት የአነቃቂ ንግግሮች ያሉበት አካባቢ በብዛት እኔ መጥቼ አላውቅም። በእርግጥ ያው በ social media አንዳንድ ነገሮችን አያለሁ እና ምን አግኝተሃል አልሽኝ፣ more ደግሞ እንደው የሽልማት ፕሮግራም አዘጋጅ ሆኖ ማየትና እዚህ ጋር ታዳሚ ሆኖ ደግሞ ውጭ ያለውን የውጭ የተሸላሚውን፣ የህዝቡን፣ የ audience ን ስሜት መመልከት ይለያያል። በተለየ መልኩ ማለት ነው። እንደ እንግዳ ሆኖ መምጣትና ለካ እንደዚህ ነው እንዴ ስሜት የሚሰጠው፣ እንደዚህ ነው እንዴ የሚያስደስተው ብዬ more ይበልጥ እንድል አድርጎኛል።
ጣፋጭ ህይወት እየመራው ነው ብለህ ታስባለህ?
Of course፣ በጣም።
በምን መልክ?
እኔ በጣፋጭ ህይወት እየመራው ነው ብዬ የማስበው አንደኛ የምወደውን ስራ ነው የምሰራው። ሁለተኛ በዙሪያዬ እኔ የምወዳቸው ሰዎች አሉ። ከምወዳቸው ቤተሰቦቼ ጋር የምወደውን ስራ ደስተኛ ሆኜ ነው የምሰራው። ስለዚህ ጣፋጭ ህይወትን እየኖርኩት ነው።
ሌሎችም ህይወታቸውን ጣፋጭ እንዲያደርጉት ምንድን ነው የምትመክራቸው መልዕክት?
ተመሳሳይ ነው። በሚወዱ የራሳቸው ባልሆነ ነገር ውስጥ ምንም ነገር አያደርጉ። የራሳቸውን ነገር ይፈልጉ። የሚወዱትን ነገር፣ የሚያምኑትን፣ የሚያስደስታቸውን፣ ለሰው የሚተርፈውን ነገር ከሚወዱት ነገር ከሚወዱት ሰው ጋር የራሳቸውን ነገር የተፈቀደላቸውን ነገር ያድርጉ። በዛ መልኩ ህይወትም ጣፋጭ ይሆናል። ስራም፣ ሌሎች ነገሩም እንደዛ መልኩ ደስተኛ ሆነ እንድትቀጥል ያደርጋል።
መልካም። በዚህ አጋጣሚ ለተሸላሚዎች ማስተላለፍ የምትፈልገው መልእክት ካለ እድሉን ሰጥቻለሁ።
አዎ፣ በእርግጥ በስራ ፈጠራ፣ በተለያየ ነገር፣ በአነቃቂ ንግግሮች፣ በተለያዩ ሀሳቦች የተሸለሙ ሰዎች ነው ያሉት። ሁሉም እንኳን ደስ አላችሁ ነው ተስፋ የተጣለበትም በሚል እንደገና ደግሞ ለበርካታ ቅድምም ብዙ አስደንጋጭ የሆኑ ነገሮች ደስተኛ ሆኛለሁ ያልኩሽ አሁን ለምሳሌ ከ2000 በላይ ወጣቶች መኪና ገዝተው ስራ እንዲጀምሩ ያደረገ ተቋም መኖሩን እውነት አላውቅም ነበር። አሁን ነው የማውቀው። በዚህ መልኩ አሁን ቤት የሌለውን ሰው ቤት እንዲኖረው በብድር እንዲህ በማድረግ እንዲቆጠብ ምናምናም ሌላ አይነት life style ምናምን አይቻለሁ እና በርቱልን። እንደነሱ አይነት ሰዎች ሲኖሩ አገር ታድጋለች። ወጣት ሲደሰት፣ ወጣት ሲሰራ፣ ወጣት ሲንቀሳቀስ ሀገር ነው የምትንቀሳቀሰው፣ ሀገርም ታድጋለች። ስለዚህ በዚህ ደረጃ ያሉት በሙሉ ተሸላሚዎች በጣም ብዙ ነገር እንድታደርጉ፣ በጣም ብዙ ነገር እንደሚያደርጉም ተስፋ አደርጋለሁ። ብዙ ትልልቅ ሰዎችን እንዳልኩሽ አግኝቻለሁ። እንኳን ደስ አላችሁ፣ በርቱልን ለማለት እወዳለሁ።
አመሰግናለሁ።
ሳሚ አብዱልቃድር እባላለሁ። ከኢትዮጵያ ስራ ፈጣሪ ወጣቶች ማህበር የማህበሩ መስራችና ፕሬዚደንት።
ብዙ ጊዜ የፈጠራ ስራ ላይ ሴቶች ቁጥራቸው ትንሽ አነስ ያለ ሆኖ እናየዋለን። ብዙ ፈተና አለ፣ የማህበረሰቡ ጫና አለ፣ ጾታው በራሱ የሚያመጣው ተጽዕኖ አለና እንዴት ነበረ ስኬትሽ? ምን ይመስል ነበር እስከዛሬ ሄድሽበት?
ያው ከባድ ነው። ከባድ ያልሆነ ነገር የለም። ሴት ሲሆን ደግሞ ክብደቱ የከባድ ከባድ ይሆናል ማለት ነው። ስለዚህ ያው መጠንከር፣ መበርታት፣ ሁሌም ባለማቋረጥ ነገሮችን በትዕግስትና በጥንካሬ ማለፍ ነው። ያው ብዙ እኔ ጾታ ልዩነቱ ያን ያህል ክፍተቶችን ይፈጥራል ብዬ አላምንም። ያው ካለማመን ይጀምራል። እንደ ችግር ከተቀበልኩት ያው በጣም ብዙ ላጋንነው እችላለሁ ብዬ ስለማስብ ነው። ያው ብዙ ጊዜ ስራ ፈጣሪዎች ጋርም ስለማሳልፍ ብዙ ተስፋን ነው መስጠት የምፈልገው እና ቀላል አይደለም። በእርግጥ ግን ያው ጥረት ሁሌም ወደ ስኬት ሊያደርሱ የሚችሉ መንገዶችን ሁሉ በመጠቀም ሴቶች እንችላለን፣ መድረስ እንችላለን ማለት እፈልጋለሁ።
ሽልማቱን ጠብቀሽው ነበር?
እውነቱን ለመናገር አልጠበቅኩም ነበረ። ያው ግን እንደ እንግዳ እንደተጋበዝኩ ነበር ያሰብኩት። ያው እንግዲህ መጨረሻ ላይ ሆኗል። ትንሽ ግን ጥርጣሬ ነገሮች ነበሩኝ፣ profile ኤን ምናምን detail ሲጠይቁኝ እና ያው በመጨረሻ ሆኗል። እንግዲህ ያው አመሰግናለሁ አዘጋጆቹንም። ፈጣሪ
የስራ ፈጠራ ወጣቶችንም በማህበር ደረጃ አቋቁማችሁ?
በማህበሩ ደረጃ ነው። ያው ምንድን ነው፣ ወጣቱ ስራ ፈጣሪዎች እኛ ሀገር በጣም ብዙ ችግሮች ይገጥሟቸዋል። እነዛን ተግዳሮቶች ወደ እድል በመቀየር ያለውን ነገር ከመንግስትም ከተለያዩ አካላት ጋር አንድ ላይ አስተሳስረን አላማቸውን ራዕያቸውን እውን እንዲያደርጉ ጠንክረን ለመስራት ነው እንግዲህ የተቋቋምነው። በማህበሩ ነው የተሸለምኩት ማለት ነው።
ጣፋጭ ህይወት እየመራው ነው ብለሽ ታስቢያለሽ?
እኔ አዎ፣ personally በግሌ አምናለሁኝ። ሁሌም ስኬት ሂደት ነው። በሂደት ውስጥ ነው ያለሁት። ብዙ እንደሚቀረኝ አምናለሁ። ተስፋ ስለሆነ የተሰጠኝ ደስ ብሎኝ ነው የተቀበልኩት።
ይህንን ቪዲዮ ለሚመለከቱ የኢትዮ ኢንፎ ቤተሰቦች፣ ሴቶች፣ ወጣቶች ምንድን ነው የምታስተላልፊው?
ማስተላለፍ የምፈልገው ነገር ምንድን ነው? ያው ሁላችንም በዙሪያችን ችግር አለ። አፍሪካ ውስጥ ኢትዮጵያ ውስጥ ደግሞ ስንሆን ብዙ ችግር አለ። እነዚህን ችግሮች ወደ እድል ቀይረን ጠንክረን በርትተን ሀገራችንን፣ ማህበረሰባችን፣ ራሳችንን መቀየር እንችላለን። ስለዚህ በርቱ፣ ጠንክሩ። እኛ ደግሞ እናንተ አላማችሁን እውን የምታደርጉበትን ስነ ምህዳር ለመፍጠር ጠንክረን በርትተን እንሰራለን። ተስፋውም ተሰጥቶናል። አመሰግናለሁ።
ኢትዮ ኢንፎ በድጋሚ እንኳን ደስ ያለሽ። ወደፊትም በርካታ ሽልማቶችን እንደምታገኝ ባለሙሉ ተስፋ ነን። በድጋሚ እንኳን ደስ ያለሽ።
እንኳን አብሮ ደስ ያለኝ። አመሰግናለሁ።
ዘሪሁን ሸለመ እባላለሁ። የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር መስራችና ዋና ስራ አስኪያጅ ነኝ።
ዛሬ ሽልማቱ ላይ ተሸላሚ በመሆኑት ምን ተሰማዎት?
በጣም ደስ ብሎኛል። እኔ ከሽልማቱም የበለጠ ሀሳቡ ነው በጣም ደስ ያለኝ። እንደዚህ ተዘጋጅተው ጣፋጭ ሕይወት ብለው ለሰሩ ሰዎች፣ ያው እኔ ከ15 ዓመት በላይ ሰርቻለሁ። ከ30 ሺህ ሰው በላይ ለስራ እድል ፈጥረናል። ከ3.5 ቢሊዮን ብር በላይ ብድር በመስጠት እና አሁንም በስሬ ደግሞ ከ220 በላይ ቅጥር ሰራተኛ አለ። 60% ሴቶች ናቸው። በወር በአመት ከ36 ሚሊዮን ብር በላይ ደሞዝ እንከፍላለን። የስራ ግብርም ወደ 78 ሚሊዮን ብር እንከፍላለን በአመት። እና ይህንን አድርገን እዚህ ከተማው ላይ የምታያቸው ከ2000 በላይ ራይድ ትራንስፖርት የተሰማሩ ወጣቶች ከአዋጭ የገንዘብ ቁጠባ ተበድረው ነው እና በዛ በጣም ውጤታማ ነን። ግን ይሄንን እኛ ማንም እንደዚህ እውቅና ይሰጠናል፣ thank you ይለናል ብለን አስበን አናቅም። ማሰባቸው ራሱ ጥሩ ነው። ብዙ ጊዜ የምለው ነገር አለ። ኢትዮጵያ ውስጥ ችግር ሲፈጠር ሁሉም ሮጦ ይመጣና በአንዴ ይራገባል። በዛ ምክንያት አሁን አንዳንድ ሰዎች ራሱ ወደ ሚዲያ ለመሄድ የማይሆን ነገር መስራት ሁሉ ጀመሩ። ስለዚህ መልካም የሚሰሩ ሰዎችን ደግሞ ጥሩ የሆኑን እውነትን አይተው ተፈትሸው እንደዚህ ወደ ሚዲያ መጥቶ ሲደረግ ሌላ ሰው ቢያንስ ይማርበታል። ያው እኛ የምንሰራ ሰዎች ብዙ የእውቅና ምናምን ፈልገን አይደለም የምንሰራው። እኔ ስሰራ ግን ሌሎች ሰዎች ትምህርት የሚሆን ከሆነ እና recognition ኑ ደግሞ ጥሩ ነው። ከሁሉ በላይ ግን ሀሳቡን ያመነጨውን አንተነህን በሬዲዮቸውም ቀርቤ ነበርና thank you ልለው እፈልጋለሁ።
እርስዎ ሰራተኞትም ጣፋጭ ህይወት እየመራን ነው ብላችሁ ታስባላችሁ?
አዎ። ምክንያቱም ግን በአንድ ጊዜ የመጣ አይደለም። ጣፋጭ ህይወት ምንም ነገር ጣፋጭ የሆነ ነገር አሁን በጣም ጥሩ ወጥ ለመስራት ብትፈልጊ ጊዜ ይፈልጋል፣ ጥሩ ቅመም ይፈልጋል፣ እሳት በደንብ መብሰል አለበት፣ ሙያ ይፈልጋል። እንደሱ ሰርተሽ ነው የጣፈጠ ነገር የሚመጣው። ጣፋጭ ህይወትም ጊዜሽን invest አድርገሽ ቅመማ ቅመሞችን ተጠቅመሽ እውቀት ሊሆን ይችላል፣ ቴክኒክ ሊሆን ይችላል፣ በዛ ነው የሚመጣው። ስለዚህ አሁን ጣፋጭ ህይወት ላይ ነን፣ ግን በጊዜ መካከል የመጣ እንጂ overnight የመጣ አይደለም። ስለዚህ ጣፋጭ ህይወት ጥሩ፣ እኔም ሰራተኞቻችንም ጥሩ ጣፋጭ ህይወት ላይ ነን ያለ ነው፣ ግን በአንድ የመጣ አይደለም። ብዙ ጊዜ እኛ የምንናገረው አሁን ጣፋጭ ህይወትን ከሆነ ጣፋጭ ህይወት ግን እንዴት መጣ? ይሄንን እንደውም ብንናገር እሱ ነው የሚሻለው።
መጋቢ ሐዲስ መድረክ ላይ አንድ ነገር ሲሉ ሰማው ስለ እርሶ። አቶ ዘሪሁን motive ማለት አነቃቂ መልእክቶችን ማስተላለፍ የሚችሉ ሰው ቢሆኑ ኑሮ እንደነ ዳዊት ድሪምስ ይሳካላቸው ነበር ብለዋል። ስለዚህ አባባል ምን የሚሉት ነገር አለ ለመጋቢ ሐዲስ?
ያው አንዳንድ ጊዜ ከውስጥ የሆነ ነገር ስትናገሪ ሰዎች ላይ የመድረስ አቅሙ፣ አሁን እኔ ስናገር ሌሎች ያደረጉትን ሳይሆን እኔ ያደረኩትን ነው። ምክንያቱም እዚህ ላይ የአዋጭ የምቻወጣው እንጂ አዋጭ ኢንሹራንስ መስርቻለሁ። ብሔራዊ ባንክ ፈቃድ ሰጥቶኝ አዋጭ ፋውንዴሽን መስርቻለሁ።
ምንድን ነው ፋውንዴሽኑ የሚሰራው? የሰማኋቸው ነገሮች አሉ።
ማህበራዊ፣ yes፣ ማህበራዊ። አሁን ለምሳሌ ሰሞኑን የጠቅላይ ሚኒስትሩን ሶስት ቤቶች በሰጡት እንትን መሰረት ሶስት ቤቶች እና የአረጋውያን ቤት አፍርሰን እየሰራን ነው። መጸዳጃ ቤት እንሰራለን። በሕክምና የሚፈልጉ እናሳክማለን።
ለአካል ጉዳተኛ እንደሰጣችሁ ሰምቻለሁ።
ለመከላከያም ሰራዊት ያኔ ከዊልቸር፣ ክራንች፣ የሌሊት ልብስ ሰጥተናል። በኮቪድ ወቅት ድጋፍ እናደርጋለን። አሁን ደግሞ ወደ ሪል ስቴቱ ገብቼ ደግሞ የአዲስ አበባን የቤትን ችግር ደግሞ መቅረፍ ደግሞ እፈልጋለሁ። ፋይናንሱም ስላለ አቅሙም ስላለ ስለዚህ ብዙ መስራት እንችላለን እና እሳቸው ያሉት ጥሩ ነው። ጊዜ ይፈልጋል፣ ግን ሌላውን የሚያስተምር ከሆነ ባደርገው ችግር የለውም።
ካዋጣኝ።
አዎ፣ ብዙ ጊዜ እኔ ያዋጣኛል ብዬ አይደለም የምሰራው፣ ህዝብ የሚጠቅም ከሆነ።
አዋጪ ከሆነ። አይ አነቃቂ ንግግር እዛ ውስጥ ለመግባት አዋጪ ከሆነ።
አዎ፣ ግን ብዙ ሰው የሚፈልገኝ ከሆነ፣ ብዙ ወጣትን የሚቀይር ከሆነ ይገባለሁኝ። አንድን ነገር ሌላውን ለማገዝ ብለሽ ስታደርጊ ነው reward ኡ ቀጥሎ ነው የሚመጣው። አሁን ብዙ ጊዜ ሰዎች፣ እኔ አሁን ይህን ስራ ሲጀምር ደሞዜን ትቼ የቤተሰቤን ጥቅም ትቼ ነው አዋጭን የመሰረትኩት። ያው ብዙ ታሪክ አለኝ፣ documentary ውን ካገኘሽው እዩ። አሁን ግን እንዳልሽው ጥሩ life ላይ ነው ያለሁት። ግን መጀመሪያ ግን ያንን ጥቅም አይቼ አይደለም የገባሁት ነው። ስለዚህ ህዝብን ወጣትን የሚቀይር ከሆነ ደስ ይለኛል፣ ሞክራለሁ።
ከእርስዎ ልምድ ተነስተው ሌሎች ሰዎች ጣፋጭ ህይወትን እንዲመሩ ምንድን ነው የሚያስተላልፉት መልእክት?
መስራት መስራት፣ ትዕግስት፣ ጊዜን መጠቀም፣ ስራን ምንድን ነው መስራት የምትፈልገው? ያንን ትንሽ ነው ብለን ምንም ነገር ከትንሽ ነው የሚጀምረው። ስለዚህ ያንን ነገር መስራት መስራት ያልኩት ለዛ ነው። ከዛ ደግሞ ትዕግስት ይፈልጋል፣ ተስፋ አለመቁረጥ። ተስፋ ከቆረጥን ያበቃል። ትዕግስት፣ ከዛ ደግሞ ጊዜ። አንዳንድ ጊዜ ሰዎች ቅድም የ apple ኡ ምሳሌ፣ apple ለምሳሌ 3 ዓመት ይፈጅበታል። Deep መቆፈር አለብሽ፣ ውሃ ማጠጣት አለብሽ፣ መኮትኮት አለብሽ፣ 3 ዓመት መጠበቅ አለብሽ። የፈለገውን ውሃ ብታጠጪ፣ የፈለገውን ብትቆፍሪ 3 ዓመት ካልደረሰ ግን apple ማግኘታችን time ጊዜን መጠቀም ማለት ነው። ያ ነው የምለው።
መልካም። በድጋሚ አቶ ዘሪሁን በጣም ነው ከልብ የማመሰግነው። በተለይ ደግሞ በበጎ አድራጎቱ በኩል እየሰራችሁ ያላችሁት ነገር በጣም የሚመሰገን ነው። ኢትዮ ኢንፎ ሁሌ ከጎናችሁ ነው በሚዲያ አጋርነቱ። ከዛ ውጭ ግን እየሰራችሁ ላላችሁት ነገር ከልብ ነው የምናመሰግነው። በኢትዮ ኢንፎ ሚዲያ
እኔም አመሰግናለሁ። አባል ካልሆናችሁ አባል ሁኑ።
እንሆናለን፣ እንቆጥባለን።
ቆጥቢ። Thank you.
እንኳን ደስ ያለህ አንቴ።
እንኳን አብሮ ደስ አለን። አመሰግናለሁ።
እንግዲህ ሁለተኛ ዙር የጣፋጭ ህይወት ሽልማት በተሳካ ሁኔታ ተጠናቋል። ምን ይመስል ነበረ ቆይታ?
በጣም ደስ ይል ነበር። እንዳያችሁት ተመሰጋገንን፣ በጎ ሰሪዎችን፣ መልካም ሰሪዎችን thank you አለን። በጣም ጥሩ ስሜት ላይ ነው ያለን። በጣም ደስ ብሎናል። ውጤታማ አዳዲስ ሰዎች ደግሞ እንዲሰሩ እንዲተጉ በቻልነው አቅም እንግዲህ አበርትተናል ብለን እናስባለን። በጣም ቆንጆ ነበር። እንዳያችሁት እንደታደማችሁት ጥሩ ጊዜ ነበረ።
ብዙ ጊዜ የመመሰጋገን ባህል እኛ ኢትዮጵያኖች በብዛት ከፍ ያለ ደረጃ ላይ አይደለም ያለ ነው እና ፋይዳው ምንድን ነው ብለህ ታስባለህ? እንደዚህ አይነት የምስጋና ፕሮግራሞች መኖራቸው?
አዎ፣ እንግዲህ ህይወት ጣፋጭ እንዲሆን ግዴታ መመሰጋገን ያስፈልጋል ብለን እናስባለን። ለዛም ነው ጣፋጭ ህይወት እንግዲህ ይህንን መድረክ እንድናዘጋጅም ምክንያታችን እንግዲህ መመሰጋገን፣ መወዳደስ፣ መደናነቅ እጅግ በጣም ህይወትን ያጣፍጣል ብለን በማመናችን በጎ ሰሪዎች አሉ አይደለ ዓለማችን ላይ ሀገራችን ላይ፣ እነሱን በማመስገን ሌሎች ጀግኖችን እንፍጠር የሚልም ሀሳብ ነው ይዘን የተነሳ ነው። በጣም ቆንጆ ነበር። ማህበራዊ ሚዲያውን ለመልካምነት የተጠቀሙትን አመስግነናል። እንደዚህ በጎ ሰሪዎችን እንግዲህ ያመሰገንበት ምሽት ነበረ። ህይወትን እንግዲህ እያጣፈጥን ነው ብለን እናስባለን።
የጣፋጭ ህይወት ሽልማት ግቡ ምንድን ነው?
ብዙ ግብ ነው ያለው። አሁን በዚች ቅስፈት ላይ በዚች ሰዓት ላይ ሀገራችን በምን አይነት ስሜት ጭንቀት ውስጥ እንዳለ እናውቃለን አይደለ? ግን ይሄ ብቻ ሳይሆን ህይወት ያለው በዚህ ወቅትም ላይ ደግሞ ብዙ መልካም ስራ የሚሰሩ ደግ ቅን ልብ ያላቸው ሰዎች እንዳሉ ማሳየት፣ ጨለማው ላይ ብቻ ሳይሆን ብርሃኑም ላይ እናተኩር የሚል አንድምታ ነው የያዝነው እና በቻልነው አቅም እንግዲህ ግባችን የጣፈጠ ህይወት የሚኖሩ ተስፋ ብርታት ያላቸው ዜጎችን ለኢትዮጵያ ማበርከት ነው።
ሶስተኛው ዙር እንግዲህ በሚቀጥለው ይካሄዳል። ምን እንጠብቅ ከሶስተኛው ዙር ደግሞ?
ብዙ ነገር ይጠበቅ። ምክንያቱም ይሄ ሁለተኛው በጣም ቆንጆ ጊዜ ነበረ። ማህበራዊ ሚዲያውን ለመልካምነት የተጠቀሙ ሰዎች ሶስት ጨምረናል።
ባለፈው አመት የጨመሩ ነበሩ።
በዚህኛው ላይ ዝናን ለመልካምነት፣ ሚዲያውን ለስነ ልቦና ግንባታ እንዲሁ ደግሞ ማህበራዊ ሚዲያውን ለመልካምነት የተጠቀሙት እንዳየናቸው ብዙ ሚሊዮን ተከታይ ያላቸው እነ መልእክተኛው በቲክቶክ የምናውቀው እነ ህይወት ታደሰን እንዲሁ ደግሞ እነ ዶንኪ ቲዩብ እሸቱ መለሰ ኮሜዲያን እሸቱ የሰሯቸው ብዙ ስራዎች አሉና እነሱን thank you ማለት ሌሎች ደግሞ ዩቱበሮችን ቲክቶከሮችን እንዲሁ ማትጋት ነው ብለን እናስባለን። So እነዚህን አዳዲስ ነገሮች ነው ይዘን የመጣነው። ቆንጆ ጊዜ ነበረን። በቀጣይም አዳዲስ ነገር ደግሞ ይዘን አስፍተን ነው ተባብረን ተጋግዘን የምንቀጥል ነው የሚሆነው።
መልካም። እኛም እንግዲህ ከፍ ብሎ ሶስት፣ አራት፣ አምስት እያለ ለመቀጠል ያብቃችሁ መልካም እድል እንመኛለን።
እናመሰግናለን።
ጣፋጭ ሽልማት እንደመሆኑ መጠን ደግሞ የጣፈጠ የሽልማት ጉዞም እንመኝላችኋለን።
እናመሰግናለን።
አመሰግናለሁ።
Thank you.
ውድ የኢትዮ ኢንፎ ቤተሰቦች፣ አሁን ደግሞ በፌስቡክ አጠቃቀም ፌስቡክን ለመልካም ነገር በመጠቀም የእናቶች ወግ ለልጆች አስተዳደግ በሚል በፌስቡክ ዘርፍ ተሸላሚ ሆነዋል። ከፊታችን እንደምታያቸው ሁለት ሴት አንድ ወንድ። ብዙ ጊዜ የእናቶች ወግ ብሎ አብዛኛው ወጎች እናቶችን ብቻ የሚመስላቸው ሰዎች አሉና እናንተ ደግሞ ወንዶችንም አካታችኋል። የወንዶች ተሳትፎ በእናቶች ወግ ለልጆች አስተዳደግ ምን ይመስላል?
የወንዶች ተሳትፎ በጣም ከፍተኛ ነው። ምክንያቱም የምትመሰረተው በቤተሰብ ነው። እናቶች ብቻቸው ልጆች አያሳድጉ። በአስተዳደግ፣ በአመጋገብ፣ በእንክብካቤ አባቶችም ተጨማሪ ድርሻ ስለሚኖራቸው ፌስቡክ ገጻችን ወንዶችን አካቷል። ብዙ ወንዶችም አሉ፣ ብዙ ይሳተፋሉ፣ ብዙ የህይወት ተሞክሯቸውንም ያካፍሉናል።
አሁን ደግሞ ወደ ሴቶቹ እንመለስና የእናቶች ወግ ለልጆች አስተዳደግ እንዴት ሀሳቡ ሊመጣላችሁ ቻለ?
ይህንን ትልቅ የፌስቡክ group በበላይነት የምትመራው አሜሪካን ሀገር ነው የምትኖረው፣ ቲና ተረፈ ትባላለች። በ moderator ነት ነበረ ቲና ምናልባት 5,000 ምናምን ያህል ሰው በነበረበት ሰዓት ነበረ ፌስቡኩ ሊዘጋና ማትጠቀሙበት ከሆነ ከአገልግሎት ሊቋረጥ እንደሆነ መረጃ ደረሳት። ቲና ተረፈ አሜሪካን ሀገር ነው የምትኖረው፣ ልጆች አሏት፣ ብዙ ኃላፊነት አላት። ስራ ፌስቡክን social media ን አይደለም ውጭ ሀገር ሀገር ውስጥም ሆነን ለመጠቀም በጣም ጊዜ ይፈልጋል እና ያንን ሁሉ ነገር በማጣበብ ብዙ ነገሯን ሰውታ አሁን almost ወደ 460,000 በላይ members አለው።
መልካም። አሁን ደግሞ ወደ እህታችን ወደ አንቺ ደግሞ ስንመጣ ምንድን ነው ማለት ምን አይነት አገልግሎቶችን ነው እየሰጣችሁ ያላችሁት? እንዴት ነው እየተጠቀማችሁ ያላችሁበት አጠቃቀሙ ላይ እሱን በተመለከተ ማብራሪያ ብትሰጭን።
እንረዳው የእናቶች ወግ ነው አይደለም የሚለው። ስለዚህ ድሮ እናቶቻችን በቡና ዙሪያ የተለያዩ ወሬዎችን፣ ጨዋታዎችን ያደርጉ ነበረ። አሁን ደግሞ በዘመናዊ መልኩ በፌስቡክ ምክንያት ስለ ትዳር ይወራል፣ ስለ ልጆች አስተዳደግ ይወራል፣ ስለ ልጆች አመጋገብ ይወራል። የማይዳሰስ ርዕስ የለም። እኛ page ላይ የተለያዩ ጥያቄዎችን ይጠይቃሉ፣ የተለያዩ ልምዶችን እንለዋወጣለን እና በጣም ብዙ እናቶች የተጠቀሙበት ነው። የቢዝነስ ቀንም አለን። እናቶች ቤታቸው ቁጭ ብለው የተለያዩ ስራዎችን በኦንላይን እንዲሰሩ እድሎችን አመቻችተናል። በተቻለን መጠን መርዳት ያለብንን እናቶች በተለያየ መልኩ እየረዳን ያለ ነው በውስጥ በኩል እና የተለያዩ ስራዎችን ነው እየሰራን ያለ ነው። የረሳሁት ነገር ካለ ወንድሜ ይጨምራል። ደሱ
ትልቁ ዓላማ ምንድን ነው? ማህበረሰብን መፍጠር ነው። በተሻለ አቅም የሚገነባ የተሻለ ትውልድ መፍጠር ነውና የተለያዩ እናቶች በማህበራዊ ሚዲያው ላይ እንዴት አድርገው መጠቀም እንዳለባቸው፣ ማህበራዊ ሚዲያ ለመልካም ዓላማ እንዴት መጠቀም እንዳለባቸው በአግባቡ እየተጠቀሙበት እንደሆነ ነው የምናየው። ፔጁ ላይ የተለያዩ ብዙ ሙያ ያላቸው እናቶች እንዲሁም ደግሞ አባቶች አሉ። እነዛ ሙያቸውን በገጹ ላይ ያካፍላሉ። ለምሳሌ በልጅ አስተዳደግ፣ በልጅ እንክብካቤ፣ አመጋገብ፣ ሕክምና የመሳሰሉት ነገሮች ላይ ድርሻቸውን ያበረክታሉ። አሁን ደግሞ በቅርቡ በውስጣችን በስራችን ሌላ group ከፍተናል። የትዳር ክሊኒክ የሚል። የትዳር ክሊኒክ ደግሞ ትዳር ጫፍ ላይ የደረሰ፣ ለመፋታት የደረሱ ሊሆን ይችላሉ። የተሻለ የትዳር ተሞክሮ ያላቸው ሊሆን ይችላሉ። እነሱም በውስጥ ገብተው መልእክታቸውን የሚያስቀምጡበት፣ ስለ ትዳር ተሞክሯቸውን የሚያካፍሉበት፣ ብዙ ተሞክሮ ከተሞክሮም በላይ ደግሞ ልምዳቸውን የሚናገሩበት፣ ትልቅ group እየሆነ ነው።
ምን ያህል ስኬታማ ነን ብላችሁ ታስባላችሁ? እስከ ዛሬ በነበራችሁ ሂደት ምን ያክል የሰዎች አእምሮ ላይ ለውጥ አምጥተናል ብላችሁ ታስባላችሁ? ትልቅ ሀሳብ ነው ይዛችሁ የመጣችሁት። የማህበረሰቡ ዋነኛ ችግር የሆነው የቤተሰብ ወግ አለመኖሩ ነው አይደለ? ከዚህ አንጻር ምን ያክል ለውጥ አምጥታችኋል? ምን ያክል ግባችሁን መታችኋል?
አዎ፣ በጣም ብዙ ተሞክሯቸውን የሚያካፍሉ እናቶች በገጻችን ላይ በሚያካፍሉ share በሚያደርጉበት ጊዜ እናቶችም አባቶችም feedback ኣቸውን ይገልጻሉ፣ ምላሻቸውን ይገልጻሉ። ከዚህ ነገር ይህን ተምሬያለሁ፣ ከዚህ ነገር ይህን አበርክቻለሁ፣ ከዚህ ነገር ይህን አትርፌያለሁ ብለው መልእክታቸውን ያስተላልፋሉ። በውስጥም እየገቡ ይሄ ገጽ ያተረፈልኝ ለቤተሰቤ፣ ቤተሰቤን ከመበተን አድኖልኛል፣ ልጆቼን ለተሻለ እድገት አብቅቶልኛል፣ ልጆቼን እንዴት ማስተማር እንዳለብኝ፣ እንዴት መመገብ እንዳለብኝ፣ እንዴት አድርጌ መምራት እንዳለብኝ ተረድቼበታለሁ እያሉ feedback ኣቸውን ይገልጻሉ። እኛም በምናገኘው feedback የተሻለ ነገር እንዲሰራ ጥረት እናደርጋለን።
ያው ሰፊ ነገሮችን አስበን ነው እየሄድን ያለ ነው። በጣም ትልቅ እስከ ድርጅት እስከ መሆን ድረስ የሚደርስ group ነው ብለን ነው የምናስበው ይሄ ነገር እና የተለያዩ ስራዎችን እየሰራን ያለ ነው። በሬዲዮ ለመምጣትም ሀሳቡ አለን፣ በቴሌቪዥን ለመምጣትም ሀሳቡ ያለን፣ የተለያዩ እርዳታዎችን አቋቁመን ብዙ ነገር የመስራት እቅድ ነው ያለን ባጭሩ ማለት ነው።
በድጋሚ የእናቶች ወግና አስተዳደግ በፌስቡክ ባደረጋችሁት ፌስቡክን ለመልካምነት በመጠቀማችሁ ተሸላሚ ሆኗችኋል። ኢትዮ ኢንፎ እንኳን ደስ ያላችሁ ይላል። ወደፊትም ደግሞ ከዚህ የበለጠ በርካታ ሽልማቶችን እንደምትወስዱ ባለሙሉ ተስፋ ነን። መጨረሻ ላይ ማስተላለፍ የምትፈልጉት መልእክት ካለ ከእናንተ ከተነሳችሁበት ዓላማ ተነስታችሁ ለኢትዮ ኢንፎ ቤተሰቦች በመላው ዓለም ለሚገኙ የምትሏቸው ነገሮች ካለ የእናቶች ወግና ለልጆች አስተዳደግን በተመለከተ እድሉን ሰጥቻችሁ።
እኔ በበኩሌ ማለት የምፈልገው መስራቿን ያው group ኡን ለዚህ ደረጃ ያደረሰችው ቲና ተረፈን በጣም ማመስገን እፈልጋለሁ። በጣም እንቅልፍ በማጣት በጣም ዋጋ በመክፈል ነው group ኡን እዚህ ያደረሰችው። እንደገና ደግሞ admin team ኡ 13 admin team ነው ያለው። አንዱ ወንድማችንን ጨምሮ 13 admin team አለ። እኛ እዚህ ጋር ቀረብን እንጂ ከጀርባችን ብዙ ሰዎች አሉ፣ ብዙ ጓደኞቻችን አሉ። እነሱን ማመስገን እፈልጋለሁ። ከዛ ውጭ ደግሞ member ኦቻችን ባይኖሩ እኛ እዚህ አንደርስም ነበረ። አባላቶቻችንንም በጣም ማመስገን እፈልጋለሁ። በጣም እናመሰግናለን።
እንዳልኩሽ አሜሪካን ሀገር በብዙ ጫና፣ በብዙ challenge፣ በጣም በብዙ ፈተና አልፋ እዚህ ደረጃ even እኛንም ብዙ member ውስጥም admin team ውስጥም ብዙ በኑሮ ራሱ ተስፋ የቆረጠ ብዙም featuring የሌለው ብዙ ነበር እና ከዛ ከማነቃቃትም አንጻር ቤተሰብም ከመስጠት አንጻር አሁን admin team ኡ በጠቅላላ እንደ ቤተሰብ ነው። Member ኡ እንደ ቤተሰብ ነው የሚተያየው የሚጠያየቀው። ቢዝነስን አቅፏል። የተለያዩ እናቶች፣ ሴቶች እንዲበረታቱ ስራ ፈጠራን ስራ እንዲፈጥሩ ብዙ እድልን ሰጥታለች። ቲኑዬ እጅግ በጣም አድርገን ነው በጣም እጅግ በጣም ነው የምናመሰግንሽ ይህንን group ስለሰጠሽን፣ ይህን ቤተሰብ ስለሰጠሽን። እንዲሁም እናቶች ሲባል ብቻ እናቶች ብቻ አይደለም፣ ከእናቶች ከ14ቱ admin team መሀል ብቸኛና በጣም ብዙ ቻሌንጅን አልፎ አብሮን የሚቆመው ወንድማችን ደሳለኝ አባት ነው፣ የልጆች አባት ነው። ከስራው ስራው አድካሚ ነው። ከስራው ከቤተሰቡ ሰውቶ በመደገፍ አባቶችንም አዳዲስ እንደውም እሱን ካዩ በኋላ ወንድ admin እንዳለን ካወቁ በኋላ ብዙ አባቶች እየገቡ በ post ም በምክርም በትዳርም ዙሪያ ምክር ይሰጣሉና ይህንን ያደረገ ሙሉ admin team እንዳለችው መቅድዬ member ከሌለ ምንም ዋጋ የለውም እና ለሁሉም እጅግ በጣም ከፍተኛ ምስጋናና ክብር አለ።
እናቶችንም በመደገፍ ስለዚህ ሌሎችም እናትም ያልሆናችሁ የሆናችሁም ተቀላቀሉ ነው።
ተቀላቀሉ።
አመሰግናለሁ በጣም። በድጋሚ እንኳን ደስ ያላችሁ በኢትዮ ኢንፎ ስም። ውድ የኢትዮ ኢንፎ ቤተሰቦች፣ በሁለተኛው ዙር የጣፋጭ ሕይወት ሽልማት ፕሮግራም ላይ የነበረን ቆይታ ይህን ይመስል ነበር። የታዳሚያን አስተያየት፣ ያዘጋጁ መልእክት እንዲሁም ደግሞ የተሸላሚዎች ስሜት ምን ይመስል ነበረ፣ ሶስተኛ ዙር እንዴት እንጠብቀው በሚሉ ሀሳቦች ላይ ቆይታ አድርገናል። ቆይታችንን እንደወደዳችሁት ባለሙሉ ተስፋ ነን። በያላችሁበት ሰላም እንመኝላችኋለን። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን ብቻ ሳይሆን ጣፋጭ ሕይወት እንመኝላችኋለን። በያላችሁበት ሰላም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።